بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأتباعه أجمعين. Proactiveness፣ ተነሳሽነት። ብዙዎቻችን ስራ ለመስራት እንፈልግና የመስራት ወኔ ተነሳሽነት እናጣለን። እርግጥ ነው ተነሳሽነት ለግለሰቦች የግል ውሳኔ የሚተው ነው። ሆኖም አጋዥ የሚሆናችሁን አንድ ሶስት ነጥቦችን ልጠቁማችሁ። የመጀመሪያው الحياة مجموعة قرارات ይላሉ። ህይወት የውሳኔዎቻችን ጥርቅም ፓኬጅ ነች። የምንወስነው ነገር ነው የሚሆነው። አንድ ሰው ዝሙት አልሰራም ካለ ከዛ ይርቃል። ሪባ አልበላም ካለ የእርሱ ውሳኔ ለግል ውሳኔው ተትቷል። አላህ ነፃ ምርጫ ለሰው ልጅ ሰጥቶታል። ያን ነገር ማድረግ አለብኝ የሚል ውሳኔ ለራሳችን ለውስጣችን መንገር አለብን። ውሳኔዎች የህይወታችን ላይ የራሳቸው ሚና ስላላቸው የመጀመሪያው ተነሳሽነት የሚወልደው የግል ውሳኔ ነው። ይህን ነገር ማንበብ አለብኝ፣ ትምህርቴ መጨረስ አለብኝ፣ ስራ መጀመር አለብኝ። የግል ቀራር decision ከግል ይወሰናልና በህይወታችን ላይ ወሳኝ ለመሆን ጥረት እናድርግ። ይህ ተነሳሽነትን ይወልድልናል። ሁለተኛው አንድን ነገር ለማድረግ ስሜቱ ሲመጣልን ወደ አእምሯችን መልሰን ውይይት ሳናደርግ ወዲያው እንተግብረው። ለምሳሌ ብዙዎቻችን ዙሁር ከሰገድን በኋላ ሱናን ለማስከተል ወኔ አጥተን ከመስጅድ እንወጣለን፣ መስገድ ሳንችል ቀርተን። ምክንያቱም ልስገድ አልስገድ የሚለውን ብዙ ጊዜ ለአእምሯችን እንልከውና አእምሯችን እዛ ስብሰባ ሲያደርግ ሸይጧን ያግዝና ተሳንፈን ከመስጅድ እንወጣለን። ብዙ ጊዜ ምንድነው ዑለማዎች የሚያደርጉት? ለመስገድ ሳስብ ተነስቼ ተክቢር አደርጋለሁ። የሸይጧን ውስዋሱ ተቆረጠ ማለት ነው። ተነሳሽነት ተወለደ ማለት ነው። በቃ ተክቢራ ስታደርግ ያን አጀንዳ ፈጸምከው ማለት ነው። ወዲያውን ስሜቱ እንደመጣለ መተግበር። ይህ የስራን ተነሳሽነት ይወልዳል። ወደ ቤተ ዘመድ ሁሌም ስልክ ለመደወል ዳተኛ ከሆንክ አንዴ የመደወል ስሜት ሲመጣ ቀጥታ ሞባይሉን ተጫን። ወዲያውን አጀንዳዎች መፈጸም። ሶላት በጣም የሚከብድ ሰው ከሆንክ የመስገድ ስሜት በመጣ ቀን ለጁምዓ አታሳድረው። በቃ ከ3 ቀን በኋላ ታጥቤ ጁምዓ ጀምራለሁ አትበል። አሁን አሱር ሂድ። ዙሁር ላይ ስሜቱ 8 ሰዓት 9 ሰዓት ከመጣለ ታጥበህ አሁኑን አስር ሂድ። ወዲያውን አጀንዳዎችን መተግበር። ለመስለም እስልምና ጓጉቶ ዛሬ ነገ እያልክ እድሎች የምትጠብቅ ከሆንክ እሱን ተወው። ዛሬውን ታጥበህ ሻሃዳ አድርግ። ትምህርት የመመዝገብ የመማር ፍላጎት፣ ዩኒቨርሲቲ ካምፓስ ፍላጎት ካለ ነገም ጧት ሄደህ ተመዝገብ። Proactiveness ተነሳሽነት አጀንዳዎቹ ሲመጡልን በመተግበር ይወለዳል። ቶሎ አጀንዳዎችን ሄደን መፈጸም፣ እነዚህ ለተነሳሽነት የሚያግዙን ነው። ሶስተኛ ለምንሰራቸው ስራዎች ሁሉ deadline እናድርግ፣ የማብቂያ ጊዜ እናበጅለት። ብዙ ጊዜ ስራዎች እንሰራለን፣ ግን የመቋጫ ጊዜ አናደርግለት። መጽሐፍ ለመጻፍ እናልማለን፣ እንጀምረውና 3 ዓመት ሙሉ 4 ዓመት ይንከባለላል። Deadline እናደርግለት፣ የመቋጫ ጊዜ። በ4 ወር ውስጥ መጨረስ አለብኝ ካልነ በ4 ወር ውስጥ ለመጨረስ ተነሳሽ እንሆናለን። Daily ያሳስበናል። Daily የሆነችን ነገር መጫጫር እንጀምራለን ማለት ነው። ለዛ ብለው ነጮቹ ምን ይላሉ? "Thanks God for deadlines, without them nothing will happen" ይላሉ። አላህ የተመሰገነ ይሁን ለነገራቶች ሁሉ መቋጫ ጊዜ ያበጀለት። ያ ባይሆን ኑሮ ምንም ነገር ምድር ላይ አይከሰትም ነበር። Deadline አለው። ቀን የሚያልቅበት የጊዜ ገደብ አለው። ምሽት የሚነጋበት የጊዜ ገደብ አለው። Deadline ኦች አሉት ሁሉ። ህይወታችን ለእኛም deadline እናድርግ። የመቋጫ ጊዜ፣ የማጠናቀቂያ ጊዜ ብለን ከሰየምንለት በዛ ጊዜ ለማጠናቀቅ ስንል ስራን ለመተግበር ተነሳሽ እንሆናለን። Proactive፣ በራሳችን እርምጃ ወሳጅ እንሆናለን። አራተኛው በህይወታችን ላይ ግልጽ ዓላማ ማስቀመጥ። እንዲህ ማድረግ አለብኝ፣ በዚህን ወቅት እንዲህ ማሳካት አለብኝ፣ በዚህ ጊዜ ይሄን መፈጸም አለብኝ የሚል የህይወት ግብ ካስቀመጥነ ከዛ አንጻር መኖር እንጀምራለን። ያኔ ለስራ ተነሳሽነትንም ይወልድልናል። አምስተኛ የጠንካራ ስሜት ግለሰቦች ጋር መወዳጀት ነው፣ ጓደኛ ማድረግ ነው። እነሱ ሁሌም ለስራ ተነሳሽ ሆነው ሲሰሩ ስናይ እኛም የመስራት ወኔያችን አብሮ ያብባል። እነሱን ጓደኛ መሆን ነው። ኢማም አጠበሪ እንደሚታወቀው ባልደረቦቻቸውን ሰበሰቡና ደረሶቻቸውን ተፍሲር መጻፍ እፈልጋለሁ አሉ። Okay እንጻፍ አሏቸው ደረሶቻቸው። በስንት volume ልጽፈው አስበሃል አሏቸው። እርሳቸው ምን አሉ? 300 ሙጀለድ ነው አሏቸው። ይሄማ تفنى الأعمار አሉ፣ እድሜ ያልቃል እንጂ መጽሐፉን አንጨርሰውም አሏቸው። እርሳቸው ምን አሉ? ماتت الهمم አሉ፣ ወኔያችሁ ሞቷል ማለት ነው አሉና 30 volume ተፍሲር ኢማም ጠበሪ 30 volume። እንዲህ አይነት ሰዎች መወዳጀት ለተነሳሽነት ገብኢ input ይሆነናል። ስድስተኛው እሱ ነው። የመጨረሻው እስትግፋር ማብዛት ነው። ወንጀል ነገሮችን ከመስራት ያቅባል። ሐቂቃ እስትግፋር ይሄን ይጠርገዋል። ፉደይል ብን ዒያድ ተጠየቁ። አንድ ጥያቄ ጠየቋቸው። እኔ ቀን መጾም አልቻልኩም፣ ሌሊት ተሐጁድ መቆም አልቻልኩም ብሎ መጥቶ ጥያቄ ያቀረበላቸው። የመንፈስ አባት ናቸውና ሁሉም እየመጣ ውስጣዊ ሕክምና ይወስድ ነበር ወደ ዑለሞቹ። ሲላቸው እሳቸው ምን አሉት? ከዚህ የማያገደ ሌሊት ተነስተ ከመስገድ እኮ አስሮ ጠፍሮ ያስቀመጠ ወንጀልህ ነው አሉት። አንዳንዴ ማንበብ አልሳካልን ይላል፣ መጽሐፍ አልሳካልን ይላል፣ ዳዕዋ ማድረግ ይከብደናል። የሚይዝ ነገር ተነሳሽነትን የሚያስር አንድ በሽታ አለ። እሱ ማዕስያን ወንጀል። እሱ ደግሞ የሚታጠበው ምንድን ነው? إن الحسنات يذهبن السيئات ذلك ذكرى للذاكرين። ዚክር አድርገን እስትግፋር አድርገን ወደ አላህ መመለስ፣ አላህ ያኔ ተውፊቅ ይሰጠናል። ተውፊቅ ማለት أن يوفقك الله لما يحبه ويرضاه፣ ለሚወደው ነገር አላህ ሲገጥምህ ማለት ነው። ለመማር power ታገኛለህ፣ ለማንበብ power ታገኛለህ፣ proactive ትሆናለህ። ቶሎ በራስህ እርምጃ ወሳጅ ያደርግሃል። እነዚህ ነጥቦች ተነሳሽነትን ለመውለድ የሚያግዙ እንደሚሆኑ ተስፋ አደርጋለሁ። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ።